አጋጣሚ አንዷ ጓደኛቸው አርግዛ ከቤት ተባራለች።
ቤተሰብ ነው ያባረረ።
ቤተሰብ ነው ያባረራት። እና እነዚህ ፍርስራሽ፣ የቤቶቹ ፍርስራሽ እንደ ቤት እንደ መጠለያ ተጠቅመውበታል። ከጎዳና ልጆች ጋር ጎዳና አዎ፣ ትዳሩ ትዳር ብዬ አይደለም የገባሁት።
እሷ ልጅ።
ለእኔ በቃ ሁሉ ነገር እስር ቤት ነው የሆነብኝ።
ሰላም ሰላም፣ የማፊ ሚዲያ ቤተሰቦች፣ ዛሬ አዲስ እንግዳ ይዤ ቀርቤያለሁ። ከመምህርት የሆነ አዲስ experience ትልልቅ ነገሮች እናገኛለን ብዬ ተስፋ አደርጋለሁ። አዲስ የሆናችሁ ለሚዲያችን ደግሞ subscribe አድርጉ፣ ከወደዳችሁት like አድርጉ፣ ለሌሎች እንዲደርስ ደግሞ share አድርጉልን። እናመሰግናለን። መልካም ቆይታ። ፕሮግራማችን ላይ እንግዳዬ ስለሆንሽ በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ እስቲ ከመጀመሪያ ከስምሽና ትምህርት እንዴት ነው መምህርነት ደረጃ ድረስ እስቲ ከመጀመሪያ ጀምረን ብናወራ።
እሺ፣ ስሜ መምህርት ሳባ አይናለም ይባላል። ትውልዴ አዲስ አበባ፣ ከአዲስ አበባ ትንሽ ወጣ ብላ አቃቂ ትባል ትንሽዬ ከተማ ነው። አባቴ መምህር አይናለም ገብረ መድህን ይባላሉ። እናቴ ወይዘሮ ተካቦወርቅ ገብረ እግዚአብሔር ይባላሉ። እንግዲህ እድገቴ እንደ ማንኛውም ኢትዮጵያዊ ነው። ያው ግን የመምህር ልጅ ላይ ያው ጠንከር ይላል። ወደ ትምህርት እንድናተኩር ስለሚያደርጉን ትምህርት ላይ ብዙ ጊዜ እንዳተኩር ያደርግ ነበር አባቴ። መጀመሪያ ልጃቸው ነኝና አቃቂ ሁለተኛ ደረጃ እንደጨረስኩኝ ወደ ባሌ ሮቤ መምህራን ማሰልጠኛ በ1983 ነው የገባሁት። እንደ አጋጣሚ እዛ ከመግባቴ በፊት ግን high school ተማሪ እያለሁ 10ኛ ክፍል እያለሁ ነበረ መምህሬ ነው ያገባሁት።
Okay፣ እሱን ነገር ሰምቼ ነበረ እና ገና ወደ መምህራን ማሰልጠኛ በምትሄጂበት time ላይ እርጉዝም ነበርሽ ሲባል ነበረ። እንዴት ነው በዛ ሰዓት ልታገቢ የቻልሽ?
እንግዲህ ሁሉ ነገር አልጋ ባልጋ አይሆንልህም። አባቴ እንደነገርኩ መምህር አይናለም ወደ ትግራይ ክፍለ ሀገር ወደ ሀገራቸው ገብተው ነበር እና እኔም እድገቴ ለነገሩ መቀሌ ነው። የ3 ዓመት ልጅ እያለሁ ከእናቴ ወስደውኝ እዛ እሳቸው ጋር ነው ያደግኩት። 10ኛ ክፍል ስሆን ወደ አቃቂ መጣሁ፣ እናቴን ፍለጋ ማለት ነው። የአክስቴ ልጅ የደርግ ወታደር ነበርና አባቴን መቀሌ ያገኛቸው፣ አብረን ስላደግን አገናኘኝ። ከዛ በቃ የእናት ጣዕም ድሮም ይርበኝ ስለነበረ በቃ ልብ የሸፈተ። አባቴ የጎልማሶች ማሰልጠኛ ጣቢያ ኃላፊ ወጀራት የሚባል አካባቢ field ይወጡ ነበርና ልክ እሳቸው ሲወጡ እሱ አሳፈረኝ፣ ወደ እናቴ መጣሁ እና ስመጣ እዛ ያደግኩት እኔ ያው አንድ ልጃቸው ነኝ። አያቴ የአባቴ እናት ሴት ልጅ የላቸውም፣ ወንዶች ናቸው የወለዱት እና የኔ ልጅ ወንድ ናት እያሉ ነው ያሳደጉኝ እና ወንዲላነት ይሰማኝ ነበረ። በነገራችን ላይ ነፍሳቸውን በሰማይ ገነት ትኑርና በጣም ሰርተውኛል። ይሄ በራስ መተማመን ኖሮኝ ሴት ሆኜ አንገቴን እንዳልደፋ የኔ ልጅ ወንድ ናት ይሄን ሁሉ ትችላለች ይሉኝ ነበር እና በሴት አያቴና በአባቴ ነው የተሰራሁት። የእነሱ ውጤት ነኝ። ከዛ ወደዚህ ስመጣ እንግዲህ እዛ ሳድግ ነፃነት ስልህ እኔ በፈለኩት ሰዓት ወጥቼ እገባለሁ። ምክንያቱም ዓላማና ኢላማ ተሰጥቶኛል። ሳባ መድረስ ያለባት እዚህ ነው። ስለዚህ ለዛ ደግሞ በርትታ መማር አለባት ስለሚለኝ፣ ስለዚህ ከቤት ወጥቼ የውጭውን ዓለም ክፉና ደጉን ስለነገረኝ እሱ ውስጤ ይዤው ሳድግ አስተዳደጌ ከወንዶች ጋር ነው። እኔ እግር ኳስ ስጫወት፣ ብይ ስጫወት ምናምን ነው ያደግኩት እና ስለ ውጭው ዓለም ውጭ ወጥቼ የሚገጥመኝ አይነት ነገር ወንዶች ጥሩ ጓደኞቼ ሆነው እንዳድግ ተደርጎ ነው ያደግኩት እዛ። እና እዚህ እናቴ ጋር ስመጣ እዚህ ጋር ያለው culture ደግሞ ሴት ልጅ ከወንድ ጋር ከታየች ሌላ ነገር ነው እና ትንሽ የባህል ግጭት ላይ ትንሽ ተቸገርኩኝ። እሱን መልመድ አቃተኝ። እዛ አድርገው እንደነበረ ቁምጣ ለብሼ አጭር ቀሚስ ለብሼ የፈለግኩበት ቦታ መሄድ ምናምን ነገር አልችልም። ኧረ ዝም በይ፣ እንደዚህ ረዘም ያለ ልበሺ፣ ትንሽ እንዳይታይ እንደዚህ አይነት ነገር ሲሉኝ ውስጤ መጨናነቅ ጀመረ እና ትምህርት ላይ በጣም ፈጣን ነኝ። ከፊት ነው የምቀመጠው።
መምህሩ እንዴት ይራመዳል፣ እንዴት ያወራልን ካላየሁት ይሄ አይቶ አድምጦ የመረዳት አይነት skill ነው እና ያለኝ አይገባኝም። እና ከዛ ይሄ ባህል ግጭቶች ሲመጣ እዚህ እናቴ ሌላ ባል አግብታ ሁለት ልጆች ወልዳ ምናምን ነው ያገኘኋት። እዛ እየተማርኩ ግን አሁን ካለው ባህል ጋር በዚህ ሰዓት 6 ሰዓት ከተኩል ከትምህርት ቤት ትወጫለሽ፣ ሩብ ጉዳይ ቤት ትደርሻለሽ ምናምን አይነት ነገር በቃ የሆነ ጭንቅንቅ አልኩኝ። እሱን አልለመድኩም። እኔ ከቤት ወጥቼ በቃ እግር ኳስ ከልጆች ጋር አይቼ እመጣለሁ። እጄን ኪሴ ከትቼ እያፏጨው ነው በየመንገድ ኮሽ የኔ ወንዲላ ምናምን ነው የሚለኝ አባቴና እዚህ ደግሞ ወንድ ከወንድ ጋር ልትሄድ ልትጫወት በፍጹም አይሆንም። እና ያ fallacy ነገር ትንሽ ውስጤን ያጨናንቀው ነበርና class ውስጥ 10ኛ ክፍል ስማር አቃቂ ሁለተኛ ደረጃ ክፍል ውስጥ attend አደርግ ነበር። በፊት fast ነበርኩ ምናምን ነገር እንዲህ እንዲህ አይነት ነገር አእምሮዬ ሲሞላ መፍዘዝ አመጣ።
Okay። ከዛ በኋላ ነው ወደ ጋብቻ የተመለስሽ?
እዛው ነው እኮ፣ መምህሬ ነው እኮ ያገባሁት። ስለዚህ መምህር ሲገባ ሲያስተምር በጣም ሲጨንቀኝ እወጣ ነበረ። ከክፍል ወጥቼ ውጭ ቁጭ እላለሁ። በዛ ሰዓት በኋላ ባለቤቴ የሆነው unit leader ነበር። እዛ ምንድን ነው ይለኛል በተደጋጋሚ፣ ውጤትሽ ቆንጆ ነው፣ መምህራን ጎበዝ ናት ሲሉ ነው የምሰማው እና ለምንድን ነው ምናምን ይለኝ ነበርና በቃ ሙሉ ታሪኬን ነገርኩት። ስነግረው እቤትም ትንሽ ያለመስማማት ነበር። ከእንጀራ አባቴ ጋር አልፎ አልፎ አንስማማም። ስለዚህ በቃ ችግሬን በደንብ አደመጠኛል። ለምን አላገባሽም አለኝ። እንግዲህ የእውነት 2-3 ቀን አደመጠኝና ከዛ ዝም ብሎ አየኝ እና ለምን እንግዲህ አሁን እኔ በዛ ሰዓት ምን አስቤ ነበር፣ ከእናቴ ጋር ተነጋግረን ነበረ።
ያኔው ነው።
እኔ አባቴ ጋር ልመለስ፣ እዛ መማር ይሻለኛል ስለው እንግዲህ 12 ዓመት አጥቼሻለሁ። እንግዲህ 3 ዓመት ሄጄ 15 ዓመት ነው የመጣሁት። ከዚህ በኋላ ትቼሽ እሄዳለሁ ካልሽኝ ራሴን አጠፋለሁ፣ ለቀብር ተመልሰሽ ትመጫለሽ አለችኝ። ከዛ ሁለት መንታ መንገድ ላይ ቁጭ አልኩ። ከሄድኩ እናቴን አጣለሁ፣ እዚህ ደግሞ መማር አልቻልኩም። ስለዚህ በቃ በጣም ግራ ገባኝ። ያ ነገር ያስጨናንቀኝ ነበርና ይህን ነገር በደንብ በግልጽ ነገርኩት። በቃ እኔ ላግባሽ አለኝ። እንግዲህ የ15 ዓመት ልጅ እኔ አላውቅም፣ እንዲህ የዘንድሮን አይደለም፣ በድሮ በእኔ ጊዜ ነው የማስበው እና የፍቅር ስሜት አይሰማህም አይደለም ማለት በጣም ትልቅ ነው፣ ትልቅ ሰው ነው እና የፍቅር ስሜት አይሰማህም ከነጭራሹ። ላግባሽ ላይ እሺ ነው ያልኩት። ምክንያቱም እኔ ካለሁበት አጣብቂኝ ለመውጣት ከእናቴ ላለመራቅ እንጂ እንዲህ አግብቼ ምናምን አይነት ነገር አይደለም። እና ያው በዚህ ምክንያት ሽማግሌ ተላከ።
በዚህ ምክንያት ነው ማለት
እናቴም ወይ ጥዬሽ ሄዳለሁ ወይ ሽማግሌ ሲላክ እሺ በይ አልኳት። ከሚሄድ አጠገቡ አግብቼ በቀመጥ ፈቃደኛ ሆነችና አገባሁና የመጀመሪያ ልጄን ቅሪት ነበርኩ ማለት እንዳልኩ በቃ ወደ ትዳር ሲሄድ እኔ በጣም active ነኝ። ድራማ ሰራለሁ ትምህርት ቤት ውስጥ፣ mini media እንትንል ነበር ሳትፍ። ካገባሁ በኋላ አንገቴን መድፋት ጀመርኩ። መምህራቸው ነውና ልጆች ጓደኞቼ ሁላ ራቁኝ እና ሌላ ሆንኩ ማለት ነው። ደግሞ የዚህ እርግዝና ህመሙም አለ ምናምንና ትምህርቴን lag አረኩኝ እና the whole ውጤቴ B መቶ ማትሪክ maths D መጣ። በእኛ ዘመን 2.8 direct ዩኒቨርሲቲ ይገባ ነበር በዲግሪ። D ካለ ግን አይሆንም።
D ካለ አይሆንም።
አይሆንም። እና ብዙ አመት በጣም የለፋሁበት ትምህርቴ በእንደዚህ አይነት ነገር መሰናከሉ በጣም ያመኝ ነበርና መምህራኖቼ ያው ቤቴ ጓደኛቸው ነውና ይመጣሉ፣ ቡና አፈላለሁ ምናምን ያወሩኛል እና ብልጥ ልጅ እየበላ ያለቅሳል አለኝ አንድ ባዮሎጂ መምህሬ ዘሮ የሚባል። ስለዚህ አሁን አንቺ TTI ግቢ፣ ከዛ ጎበዟን ሳባ እኮ እኛ እናውቃታለን። ስለዚህ እዛ ሆነሽ TTI እያስተማርሽ ሌላውን ትምህርትሽን መቀጠል ትችያለሽ አለኝ። በዚህ ተስማማሁና
በዚህ ምክንያት ነው እንግዲህ ከ TTI ወደ TTI ስትሄጂ እርጉዝ ነሽ አይቻልም፣ ብዙ ምርመራዎች አሉ አይደል? ያኔ እንዴት ልታልፊ ትችያለሽ?
እኔ እንዳልኩህ ነው። በቃ በጣም ብዙ ዓመት የለፋሁበት ትምህርቴ ስኬታማ ሳይሆን ሲቀር በጣም ብዙ ነገር ተሰምቶኝ ነበረ። ስለዚህ እንደገና ደግሞ ሌላ ዓመት መቀመጥ አልፈለኩም። ስለዚህ ጓደኞቼ ተወዳድረው ነበር። የሽንት ምርመራ ያስፈልጋል። ስለዚህ እንግዲህ አሁን በዛ ጊዜ የነበሩ ሰዎችን ያው sorry ነው የምለው፣ ሌላ ምንም አልልም። እና እኔና ጓደኛዬ ሽንት ቤት ገባን። የጓደኛዬ ሽንት ሁለቱ ዕቃ ላይ ተቀዳ፣ ተመረመረ።
በእሷ በጓደኛሽ ማለት ነው።
በጓደኛዬ ሽንት።
እሷ ግን አንቺ ገባሽ።
አዎ። እና እንደዛ ገባው ማለት ልጅነት አለ እንዳልኩ የ15 ዓመት ልጅ ነኝ። ትዝም የማይለኝ ቀን አለ።
በጣም አሪፍ። አሁን ከ TTI እስከ ማስተርስ ደረጃ ሄደሻል። በሚገርም ርቀት ነው። ብዙዎቹ TTI ይዞ ዲፕሎማ ለመያዝ ራሱ በጣም ይርቃል እና ያንቺን background ሳየው TTI ከባሌ ወስደሻል፣ ዲፕሎማ ከኮተቤ ወስደሻል። አሁንም ሳታርፊ ዲግሪ መቀሌ ዩኒቨርሲቲ ወስደሻል። እንዲሁም ማስተርስ ደግሞ ኮተቤ ወስደሻል። ማለት ይህ ፍጥነቱ እንዴት ነበረ? በስንት ውስጥ ጨረስሽው?
እንዳልኩህ ነው ያው መጥቼ ሰኔ 4 1984 ነው ጉቱን የወለድኩት የመጀመሪያ ልጅ። ማለት ወደ እየገፋ ሲሄድ መጀመሪያ አይታወቅም ነበር። በጣም ቀጭን ነኝ፣ ምንም ልጅ ነኝ። በቃ እዛም ነፃነቴ ታስራ ታስራ የተፈታች ጥጃ የለችም። እኔ ባሌ ሮቤ ስገባ እንደዛ ነው የሆንኩት። ምክንያቱም ትዳሩ ትዳር ብዬ አይደለም የገባሁት። ለእኔ በቃ ሁሉ ነገር እስር ቤት ነው የሆነብኝ። ስለዚህ እኔ ራቅ ብዬ መምህራን ማሰልጠኛ እዛ መሄዴ በጣም ደስተኛ ነበርኩኝ። ስለዚህ ከልጆች ጋር እዛ ድራማ ሰራ ነበር፣ በጣም እሳተፍ ነበር። ክራር የሚጫወት አንድ ፍሬው የሚሉት ልጅ ነበር። እሱ ክራር ሲመጣ እኔ እዘፍን ነበር። እንደዚህ የገና በዓል ሲሆን ዝግጅት እናቀርባለን እጩ መምህራን እና ሁሉም ጋር አለሁ። ስፖርት መምህሬ እርጉዝ መሆኔን አታውቅም። ስለዚህ ይሄ አይተህ ከሆነ ከሜዳ ላይ ትሮጥና ጠረጴዛ ይቀመጥልሃል። ጠረጴዛ ላይ ዘለህ ትወጣና ከጠረጴዛ ዘለህ ተገልብጠህ ወደዛ horse back ይባላል። ሳባ ታሳያቸዋለች፣ ትላቸዋለች። እሮጥና እገለበጣለሁ ጠረጴዛ ላይ ወደታች ዱብ እላለሁ።
የስንት ወር እርጉዝ ነሽ?
4 ወር ምናምን። ምንም ነገር አይነት ስሜት አይሰማኝም። አንድ ልጅ ግን ከኔ ትምህርት ቤት አብራ የሄደች ልጅ ነበረች እና እንዲህ ሚስጥሩን መታቀረ እንደው ትለኝ ማታ ማታ ትመክረኛለች። ምንም ልጅነትም ስላለ ህመሙም የለም ስሜቱም ጠፍቷል። በቃ ስለዚህ በቃ እኔ በነፃነት ነው በአየር ላይ እንደ እርግቧ እየበረርኩ ያለሁት በዛ ሰዓት። ምክንያቱም አስተዳደጌ ነፃነት ያለበት ነው የነበረው እና እንደዛ
በዚህ ወይ ነው።
በዚህ ወይ ሮቤን ጨረስኩ። ልዩ ትዝታ ያለው ቦታ ነበረ።
እስቲ እሱ ወደኋላ እንሄድበታለን እና አሁን ከአባትሽ መምህር ነው፣ ባለቤትሽ መምህር ነው፣ የአንቺ ውጤት ሌላ መምህር ሆነ። በጣም የሚገርምኝ ነው እና አለው መምህር ከሆንሽ በኋላ እስቲ አሁን የአንቺ ወዮቹ እንዴት ነው? መምህር ከሆንሽ በኋላ የአንቺ ውጤቶች ምን ነበሩ? ምንስ አየሽ? በተለይ ስለ ሴቶች፣ ስለ ህፃናቶች ምን አይነት ነገሮች አየሽ? ምን አይነት ምክር ትሰጫለሽ? ምን አይነት experience ነበርሽ?
እንዳልኩህ እኔ እዛ ጫማ ውስጥ ነበርኳ። ልጆች ችግር ሲገጥማቸው ችግር ገጥሞኝ እኔ ወደዛ አይነት ህይወት የገባሁት ችግር ገጥሞኝ ነው። የቤተሰብ ችግር፣ ማህበራዊ ችግር ገጥሞኝ ነው። ስለዚህ መምህር የሆንኩት መጀመሪያ ወደ ዱከም አካባቢ ዳሎታ ይባላል። እዛ አካባቢ ነው መጀመሪያ መምህር የሆንኩት። እየተመላለስኩ ከአቃቂ ሰራ ነበረ። ያኔ ያው ጉቱ ወይም ሮቤል አሁን ኢንጂነር ነው፣ እሱ ተወልዷል። ስለዚህ ያው ልጅነት አለ። በዛ ሰዓት 16 ዓመቴ ነው። በቃ ጤል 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 ነው። እሄዳለሁ፣ አስተምራለሁ። መምህርነት በነገራችን ላይ ያው በደም ነው የወረስኩት ብዬ ነው የማስበው። እንዳልኩ መምህር አይናለም በጣም serious፣ በጣም ቁጡ፣ ክፍል ውስጥ ግን በጣም ተጫዋች ምናምን አይነት ነገር፣ በትምህርት ላይ የማይደራደሩ ምናምን ነበሩና ሁሌ class ከመግባት የአንደኛ ክፍል ከመጀመሪያ በፊት ራሱ ተከትያቸው ክፍል ገባ ነበረ። ስለዚህ እንዴት እንደሚያስተምሩ ምናምን ውስጤ በደሜ ነው የተዋሃደው እና መምህርነት ከመጀመሪያውም ስሪቴ ነው። ከዛ ዳሎታ እያስተማርኩ ግማሽ ሴሚስተር ኦሮሚያና ክልል 14 ተለያየ። የመጨረሻው ደብዳቤ እኔ ነበር። በጣም።
እና ማንም ብዙ ሰዎች ቤተሰቦቻችን እንልካለን፣ እኛም ብንሆን ልጆቻችን መላክ ነው እና ዋናው የት እንደሚውሉ፣ በተለይ ሴቶች እንዴት እንደሚሆኑ፣ ምን እንደሚገጥማቸው አናቅም። መላክና መቀበል ብቻ ነው እና እዛ ጋር ሌላ እናት ሌላ አባት ያለ መምህር ነው። እዚህ ውስጥስ ያሳለፍሽው ነገር ምን ምን አግኝተሽ ነበረ?
ብዙዎቹ ወጣቶችን ለማቅረብ እሞክራለሁ። Fire age ላይ ነው ያሉት። ስለዚህ ክፍል ውስጥ ስገባ እኔ ለማስተማር ብቻ ሳይሆን ልጆችን የመመልከት እንትን አለኝ። ያው እንደምታውቀው classroom management አለ። ክፍሉን handle ስታደርገው ነው የምትናገረውን የሚያደምጡ። አንተን ሲቀበሉህ ነው የምትናገረውን የሚቀበሉት። ስለዚህ ልጆች ምን አይነት ሁኔታ ላይ ናቸው እያስተማርኩ ልጆቹን eye contact ሁልጊዜ ያው ግድ ነው ከተማሪዎች ጋር፣ ከኔ ጋር ናቸው የሚለውን ነገር፣ ታደምጡኛላችሁ፣ ከኔ ጋር ናችሁ አይደለም፣ እያደመጡኝ ነው የሚለውን ነገር በአይን search ታደርጋለህ እና ብዙ ጊዜ አያለሁ፣ አያቸዋለሁ። ፍዝዝ ያሉ ልጆች ካሉ ወይም በጣም የፈጠኑ የሚፈጥኑ ልጆች ካሉ የሆነ የተያዙት ነገር አለ። ስለዚህ የነፃነት ቦታቸው ነው። ስለዚህ እሱን balance ለማድረግ ከልጆቹ ጋር መገናኘት አለብኝ።
ፍዝዝ የሚሉት?
ፍዝዝ የሚሉት ወይ የቤተሰብ ጫና ይኖራል፣ ወይ የመድፈር ሙከራ ይኖራል፣ ወይ ተደፍረዋል፣ ወይ የሆነ economical problem አለ ማለት ነው። ስለዚህ እንዲህ እንዲህ አይነት ነገሮች ሊኖሩ ይችላሉ እና እንዳልኩ ነው፣ ጥቂት ጊዜም ቢሆን ማህበራዊ ችግር ገጥሞኝ ያችን ሁኔታ አይቻታለሁ። ፈዝዤ ውጭ ቁጭ ብዬ ነው። እኔ እንደ አጋጣሚ ያው ሎተሪም ቢሆን ያው ባላገባሁ። እነዚህ ልጆች ግን ችግር ሲበዛባቸው ፈንድሰው ወደ ውጭ ነው የሚወጡት እና ያንን ነገር ለመሸሽ የማያደርጉት ነገር የለም። ወይም ደግሞ ተቀብለውት ከሆነ የመጣባቸውን completely ባህሪያቸውን ይቀይራሉ። ከአውቶቡስ ተራ አንድ ዓመት ሰርቼ ወደ ተስፋ ኮከብ ልደታ ክፍለ ከተማ ተስፋ ኮከብ ገባሁ። እንግዲያውስ በጣም ብዙ ነገሮችን የሰራሁት እና የፍቅር ቤቴ ነው ብዬ የማስበው ተስፋ ኮከብ፣ የተስፋ ኮከብ ንግስት ነው የሚሉኝ። በጣም በነፃነት የኖርኩበት፣ በነፃነት የሰራሁበት ቤቴ ነው እና እዛ እንዴት ሆነ መሰለ፣ elementary ነው እያስተማርን እያለ እንዲህ ቁጭ ስንል staff መምህራን እናወራለን። የሆነች ልጅ እንደዚህ ብላ፣ የሆነች ልጅ እንደዚህ አድርጋ፣ የሆነች ልጅ እንዲህ እንዲህ አይነት ጎበዝ ናት፣ እንዲህ እንዲህ አይነት ምናምን እንላለን እና የሆነ አንድ የሚያስጠላ ሽቶ ተቀብታ መጣች አንዷ ስትል ሰማኋት። ዘላለም የምትባል ጓደኛዬ። ምን አይነት አልኳት። ሹሩቤን አታውቂያትም እንዴ ሳባ? ለነገሩ አንቺ የገጠር ልጅ ስላልሆንሽ አታውቂውም። ሹሩቤ እንደዚህ እንትን ነገር ገጠሮች የሚገዛ ይችን የምታክል ሹሩቤ ናች። ምን አይነት ልጅ ናት አልኳት። እንግዲህ gender ወይም ስርዓተ ጾታ ቢሮ ቁጭ ብለን ነው። የሆነች ልጅ ከዛ በቀደም ጠርተን ጠየቅናት ተሰባስበን አሉ። ማን የሰጠሽ? ገዝቼው ነው ግን አይመስለኝም ምናምን ነገር አለች አንዷ። እሺ ለእኔ ስጡኝ ልጅቷን አልኳቸው። ግቢበት አሉኝ። እሺ አልኩና ያው አስጠራኋት። ቢሮ ቁጭ ብለው በቃ ከኔ ጋር ከእሷ ጋር ስለምናወራ እናንተ class አላችኋል፣ ሂዱና class ግቡ አልኳቸው።
መምህራኖቹን?
አዎ። ከዛ ልጆች በዘዴ ካልሆኑ ያው አያወሩም፣ ነፃነት ይፈልጋሉ። ስለዚህ ይሄ ሽቶ እኔም ድሮ ነበረኝ አልኳት። እውነትሽን ነው አለች። ያው የሆነ ሰው ሰጥቶኝ እኮ በቃ ማለት የሆነ ፍንጭ ነገር አላቸው።
መጀመሪያ
ጓደኛ እና ያችን ፍንጭ ሽው አድርገውልኛል። ከዛ የሆነ ሰውዬ ገዝቶ ሰጥቶኝ ካልደፈርኩሽ ብሎ አንቺንም አለች። እሱን አይደል የምፈልገው
ዋና
ሊደፍረኝ ብሎ ሽቶ ሰጥቶኝ ስለ እኔንም እኮ መርካቶ አለች። እሺ እስኪ አውሪኝ አንቺ፣ ከዛ በኋላ እኔ እነግርሻለሁ። እኔማ ትምህርት ቤት እያለሁ እንደዚህ ሊደፍሩኝ ይችን ሽቶ እየገዛ ይሰጠኝ ነበረ። ከዛ በኋላ አልኳት አመለጥኩ። እኔ ግን አላመለጥኩትም አለች።
ተደፍራለች።
አዎ፣ እናቷ ልጅቷ መርካቶ ሱቆች እየሄደች ካርቶን ትሰበስባለች። እናቷ ካርቶኑን በመሸጥ ነው የሚተዳደሩት። እና ካርቶን እሰበስብልሻለሁ ይላታል። ሁሌ ሰብስቦ ይሰጣታል። አንድ ቀን ግን በሩን ከፍቶ ጠበቃት። ግቢ ውስጥ ነው ካርቶን ዋላ። ልክ ስገባ አስገብቶ ደፈረኝ አለች። ስጮህ ከጎን ያለ ባለሱቅ መጥቶ ነበረ። ዝም ብላ ነው ጮህ ብሎ መለሰው። ከዛ በኋላ ወደዛ ሲሄድ ስራ አልሄድም ያማል እኮ አለች። ያማል እኮ።
ስንት ዓመት ልጅ ናት?
እርግጠኛ 14 15። ከዛ በቃ ቁጭ አድርጌ መከርኳት። እንዳጋጣሚ አሁን ይኑሩ አይኑሩ አላውቅም፣ NGO አለ ወደ ልደታ በክተር አካባቢ የህግ ድጋፍ የሚፈልጉ ሴቶችን economical ይረዷቸዋል። ልብስ፣ አልባሳት፣ ደብተር ምናምን ነገር ከነሱ ጋር ስርዓተ ጾታችን ቁርኝት ነበረው። እኔ አሁን በልጆች ላይ የሚሰሩ NGO ዎች በጣም መንግስት አሁንም ቢሆን ማየት ያለበት ይመስለኛል። ከመምህራን ጋር በቁርኝት የሚሰሩ፣ ከትምህርት ቤት ጋር በቁርኝት የሚሰሩ NGO ዎች በጣም ብዙ ለውጥ አግኝተንበታል ያኔ። እና ያው እነሱም ደወል የስነ ልቦና ባለሙያዎች ናቸው። ጠራን፣ ሰጠናቸው። የስነ ልቦና ምክር አረጉላት። ጉዳዩ በህግ ይዘውት ነበር። እዛ ድረስ ነው የኛ ስራ።
በጣም አሪፍ፣ የሚገርም ነው። ሽቶውን ግን ከየት አመጣች ታዲያ?
ሰጣት ከሱቅም ማታለያ እኮ ሰጥቷት ነው።
ማታለያ ያንን ሰጣት።
ማታለያ ሰጥቷት።
ስለዚህ አሁን አዲስ ነገር ስናየው ራሱ ቤተሰቦች ልጆቻችን ላይ ምንድን ነው ብለን ማየት መጠየቅ አለብን ብዬ አስባለሁ።
በትክክል ብዙ ቤተሰብ ሆዱን መሙላቱን ልጁን ብቻ ነው የሚያየው። የአእምሮ ምግብ ፍቅር ይፈልጋሉ ልጆች። ፍቅር ከሰጣቸው የሚገጥማቸውን ሁሉ ነገር ይነግሩሃል። የሚገርም ነገር በጣም ይነግረዋል። ስለዚህ ልጆች ቤተሰቦች ለልጆቻቸው በጣም ቅርብ መሆን አለባቸው ብዬ አስባለሁ። በእርግጥ ጊዜ ላይኖር ይችላል፣ ግን ባለ ጊዜ ፀጉራቸው እንደ በስበስ እያረክ አቅፈሃቸው ተኝተህ ብታወራቸው ብዙ ነገር ያወሩልሃል። በጣም ብዙ ነገር ያወሩልሃል እና painful ነው የምትሰማው ነገር።
በጣም painful ነው። እኔ አሁን ተስፋ ኮከብ አካባቢ ላይ ወይም ደግሞ ይሄ ልደታ በፈረሰ time ላይ ብዙ ታሪክ ትነግራለች ምናምን ስላሉኝ ነው።
በጣም ብዙ።
በተለይ በዚህ ዙሪያ።
አዎ፣ የእሷን እንደዛ ተገላገልንና
እስከሚችሉ ድረስ እንኳን ሄዳችኋል። በጣም አሪፍ ነው።
በቃ ያው የህጉን በኩል እነሱ ይጨርሳሉ።
ስለሚይዙ
Economical ደግሞ እነሱ cover ያደርጋሉ። ስለዚህ ካርቶን አትሰበስብም። በቃ ቀጠለችው ትምህርቷን በስርዓት።
ትምህርቷን ቀጠለች። በጣም አሪፍ። ሌላ ምን ተገኘ?
ከእሷ ቀጥሎ በቡድን ከክፍል የሚጠፉ ልጆች ነበሩ። እንዲህ በቡድን ይጠፋሉ። ያኔ የተስፋ ኮከብ አሁን ይሄ ኮንዶሚኒየም ሊሰራ ሙሉ እየፈረሰ ነበር እና በቡድን ይጠፋሉ። አራት አምስት ሆነው ከሰዓት አይገቡም። በዚህ ጉዳይ ላይ አንድ ነገር ከያዝኩ እንደማለቅ ስለሚያውቁ እኔ እንኳ ባልሰማ ጓደኞቼ ከሰሙ አታጣ ማርያም እዛ ጋር ጉዳይ አለ ይሉኛል።
አታጣ ማርያም።
ከዛ ልጆቹን ሆን ብዬ ተከታተልኳቸው። ሁለት ጊዜ 2 ቀን ከሰዓት የሉ። ስለዚህ በዘዴ ነው የምቀርባቸው። በጣም ይፈሩኛል፣ እንዲቀርቡኝም እፈልጋለሁ እና ጠራኋቸው፣ አዋራኋቸው። አንዷን ነጥዬ ወስጄ በደንብ አድርጌ ያደመጥኳት እና ከቤተሰቦቻቸው ጋር ማታ ማታ ነጠላ ይለብሱና እንደ አጋጣሚ አንዷ ጓደኛቸው አርግዛ ከቤት ተባራለች።
ቤተሰብ ነው ያባረረ።
ቤተሰብ ነው ያባረራት። እና እነዚህ ፍርስራሽ የቤቶቹ ፍርስራሽ እንደ ቤት እንደ መጠለያ ተጠቅመውበታል። ከጎዳና ልጆች ጋር ጎዳና ውስጥ ናት።
እሷ ልጅ
አዎ፣ ያ ፍርስራሽ እንደ ቤት ነው ለእሷ። እርጉዝ ሆና እዛ ከጎዳናዎች ጋር ትኖራለች። ስለዚህ እነሱም እሷ ጋር መዋል መላመድ መጣ። እዛው ደብተራቸውን ይዘው ከሰዓት ከሰዓት እሷ ጋር ነው።
እነሱ ጥቁር ጥቁር ማርያም ነው
ከሰዓት ልክ ትምህርት መውጫ ተማሪ ሲወጣ ወደ ቤት ይሄዳሉ። ከቤት ደግሞ ነጠላ ለብሰው ወደ ጥቁሯ ማርያም ጋር እያሉ ይሄዳሉ። ምን ብላችሁ ነው ከቤት የምትወጡ? ጥቁሯ ማርያም ምን ማለት ነው? ልጅቷ ጥቁር ናት። ስለዚህ ለነሱ ከዛ ያው እሷ ጋር አብረው ይውላሉ።
እያገዟት ነው።
እንግዲህ ያን እየለመዱ ነው በቃ እኮ አዎ፣ ሲያጨሱ ልጆቹ የጎዳና ልጆቹ አብረው ምናምን እያዩ ምናምን እና ከዛ በቃ ሰብስቤ ያናገርኳቸው ከወላጆቻቸው ጋር በጣም ብዙ ጊዜ ተወያየው።
ህይወቱ።
ልጆቹ ተመለሱ። ያችም ልጅ አስታርቀና ወደ ቤተሰብ ገባች።
Okay፣ ያቺ ጥቁር ማርያም።
እርጉዟ። እነዚህን ተመልሰው ሄዱ። ከአንደኛ እስከ 12ኛ አንደኛ አንደኛ ነው። እቅፍ አርጋ ሳመችኝና አለቀሰች። ከዛ ልጆች ከዛሬ ጀምሮ የጀሚላ እናት እኔ ነኝ አልኳቸው።
ጀግኖች ናቸው።
ስንት ስንት አመጡ አማንና?
እሷ 6:16 አመጣች፣ እሱ 6:15 አመጣ። አንድ ናት። እና እንደው ልጄን የምታሯሩጠው ልጅ የትኛዋ ናት አልኳት። አንዲት ልጅ ካየችን ደቂቃ ጀምሮ ያው ቅብጥብጥብጥብጥ በቃ የሆነ መረበሽ ነገር የለም፣ የሆነ restless ሆነችብኝ።
ገና በመጀመሪያ
የመጀመሪያ ቀን እኮ ነው እዛ class መግባቴ ነው። 16 ዓመቷ ነው። የሆነ ሰው ወድጄ በዚህ እድሜ አልኳት። አዎ እኔ ስለምወድሽ አልደብቅሽም። እኔ የተወለድኩት እናቴ ያረገዘችኝ ከእንጀራ አባቷ ነው።